ሰላም ተመልካቾቼ፣ እንዴት ናችሁ? በዛሬ ቪዲዮአችን ለገና በዓል የሚጋገር የኬክ አሰራር ነው ይዤ የመጣሁት። እንዴት እንደምንሰራ መጠኑንም በደንብ አብረን እናየዋለን። የሚያስፈልገን ነገር ቂቤ አለኝ፣ 75 ግራም ቂቤ፣ ስኳር 150 ግራም ስኳር አዘጋጅቻለሁ። የ fruit የደረቁ fruit ኦችን 100 ግራም cherry፣ 200 ግራም ደግሞ cranberry እና blueberry፣ እነኚህ ሁለቱ አንድ ላይ ተደባልቀው፣ እንዲሁም የሎሚ አንድ የሎሚ ፍቅፋቂ እና 180 ml የሚሆን የ brandy juice፣ እነኝን መቀላቀያ አዘጋጅቻለሁ። አሁን አንድ ላይ ሁሉንም በአንድ እቃ እንቀላቅላቸዋለን። ቅቤውንም ሌሎቹንም ግብአቶች አንድ ላይ እናደርጋቸዋለን። ይሄንን አሁን መካከለኛ እሳት ላይ እናደርገውና ለ7 ደቂቃ ያህል በደንብ ትክትክ ብሎ እስኪ ቀላቀልና በደንብ እስኪዋሃድ ድረስ እናቆየዋለን። 7 ደቂቃ ያህል ነው የማቆየው። እየተንተከተከ ነው። ይሄ እንደዚህ ሲሆንልን እናወጣና እናቀዘቅዘዋለን። እሱ እስኪቀዘቅዝ መጋገሪያ እቃችንን እናዘጋጃለን። በቅድሚያ ከስር ዘይት እቀባዋለሁ። ከዛ ወረቀት፣ የመጋገሪያ ወረቀት አደርግበታለሁ። ከጎንም ከስርም ቆርጬ አዘጋጅቻለሁ። መጋገሪያችንን እያዘጋጀን oven ኣችንን ማሞቅ አለብን። 300 ዲግሪ ፋራናይት ወይም በ150 ዲግሪ ነው የለኮስኩት። ደረቅ ነገሮቹን አሁን እናስገባለን። Almond ዱቄት አለኝ 85 ግራም ያህል፣ የፉርኖ ዱቄት ወይም ነጭ የማንኛውም መጋገሪያ የሚሆን 200 ግራም ነው የተጠቀምኩት። Cinnamon እና baking powder ግማሽ ግማሽ ማንኪያ እና cocoa powder ደግሞ 100 ግራም የሚያክል ነው ያረኩት። ሶስት እንቁላል፣ እነኝን አሁን አንድ ላይ እንቀላቅላቸዋለን። መጠናቸውን ከስር በአስተያየት መስጫው ስር አስቀምጥላችኋለሁ ምን ምን እንደሆነ በዝርዝር። ይሄንን እንደዚህ እንቀላቀላለን። ያው ላላ ማለት አለበት፣ መድረቅ የለበትም። አሁን ወደ አዘጋጀነው እቃ ወደ መጋገሪያችን እንገለብጣለን። በቀላሉ ፈጣንም ነው፣ ቶሎ ማዘጋጀት የምንችለው ነገር ነው። ልጆችም የሚወዱት የኬክ አይነት ነው። ሰርታችሁ ሞክሩት። ኬካችን ደርሷል። መብሰሉን ያው በምንፈልገው በቀጭን ነገር በእንጨትም እንደዚህ ስንወጋው ደረቅ መሆን አለበት። አሁን እኔ ከላይ ለመቀባት እንዲመቸኝ ትንሽ ወጋ ወጋ አረገውና አዘጋጀዋለሁ። ከዛ ከላይ የ brandy juice ኡን እቀባዋለሁ። ምክንያቱም ውስጡ ድርቅ እንዳይል ወደ ውስጥ soft እንዲሆንልን ያደርግልናል። እንደዚህ በምናረግበት ሰዓት። ለ45 ደቂቃ ነው እሳት ውስጥ ያቆየሁት። አሁን ከላይ የስኳር powder ኡን እንነሰንስበታለን። እንዲሁም ቢሆን ውበት አለው፣ ቆንጆ ነው። አለማድረግም እንችላለን።
ይሄንን ይመስላል እንግዲህ የዛሬ የኬክ አሰራራችን። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩ።